ናታ። አረ ልዕልት መስላ መታለች። ልዕልታችን
ከልዕልትም በላይ ነው ሆና የመጣችው ሀይሚዬ ዛሬ በጣም የተረጋጋ፣ በጣም ሰላማዊ፣ በጣም ደስ የሚል ቆይታ፣ ደስ የሚል ስርዓታቸው። እኔ ለሀይሚ ለብሩክ በቃ በ10 ጣቴ በ20 ጣቴ፣ 20 ጣት ለካ የለኝም፣ ቢኖረኝ በ30,000 ጣቶቼ ነው የምፈርምላቸው ማለት ነው። እና wow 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 wow! ዛሬ ምርጥ ምርጥ የእራት ግብዣ ተደርጎላታል ለሀይሚ። ስለ ፍቅር በደንብ ብዙ ነገሮችን አውርተዋል። ስለ እሱም ሀሳብ ዘርዘር ዘርዘር አድርጌ እነግራችኋለሁ። እንዲሁም ደግሞ እዛው አጠቃላይ ስለነበራቸው ቆይታም ብዙ ነገሮችን ተናግረዋል። ወይም ደግሞ ያሳለፉትን ምርጥ ምርጥ ቆይታ እንግዲህ ብዙ ነገሮችን አውርተውናል፣ አጫውተውናል። ሌላው ደግሞ እንግዲህ የማዳም ቅመሞች በስደት ያላችሁ እህቶች ብዙ ናችሁና ወደ ኢትዮጵያ ስትገቡ እኛም ማግኘት ከፈለጋችሁ ብሎም ብሩክና ሀይሚ ያስተላለፉት መልእክትም አለ። ስለሱም በደንብ በደንብ አወራላችኋለሁ። በቅድሚያ ይህንን ቪዲዮ like፣ share ማድረጋችሁን እንዳትረሱ። Subscribe ሳታደርጉ ይህንን ቪዲዮ አደራ አደራ እንዳታዩ ማለት ነው። ምክንያቱም ይህንን ቪዲዮ አላቅም በጣም ደስ ብሏችሁ በጣም በቃ በጉጉት እንደምትጠብቁትና እንደምታዩት ስለማቅ በጣም ደስ የሚል ነገር ነው ይዤላችሁ የቀረብኩት። ስለዚህ ለዚህ ቪዲዮ 400 like እንዲሁም ደግሞ ቢያንስ እንደ 10 subscribe፣ በዚህ ቪዲዮ ብቻ 10 subscribe በእናታችሁ እንዳትረሱ። እና በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት እጅግ እጅግ በጣም አስደሳች፣ ሁላችንንም በቃ ያስደሰተ፣ በደስታ ፍንጥስጥስጥስ ያስባለን ቪዲዮ ነው ይዤላችሁ የመጣሁት። ብዙ ትምህርቶችን የወሰድኩበት፣ በጣም ብዙ ነገሮችን ያየንበት፣ የሀይሚንና የቡራን ከፍታ ያየውበት ቪዲዮ ነው። ልነግራችሁ አልችልም። በነገራችን ላይ ቀን በሰራሁት ቪዲዮ ላይ የነገርኳችሁ ነገር አለ። ሀይሚ ከቀን እስከ ማታ የሚደረግላት ግብዣ አለ፣ የማታ የእራት ግብዣ አለባት ብያችሁ ነበር። አያችሁ፣ አልዋሸውም። እኔ የእውነቴን ነው ምላችሁ። ከልባችሁ የሰማችሁኝ ያዳመጣችሁኝ ልጆች አዎ ብለሻል ትላላችሁና አልዋሸኋችሁም። የራት ግብዣ እንደነበረባቸው፣ ጥሩ ጊዜ እንደሚያሳልፉ ከቀን እስከ ማታ ብዬ ነግሬያችሁ ነበረ። ስለዚህ እኔም አልተሳሳትኩም። ዛሬ ሀይሚና ብሩክ በሚገርም በሚገርም ሁኔታ የሀይሚ አለባበስ፣ የሀይሚ ውብ መሆን ብሩክን በቃ እንደዚህ ረኡ ብሎ ራሱን እስኪይዝ ድረስ ነው እስኪገርመው እስኪደንቀው የሀይሚ ውበት ያፈዘዘውና እኔ በጣም ከምንም በላይ ከነ ሀይሚ በጣም የምወድላቸውን ነገር ልንገራችሁ። አይቀብጡም። በቃ ከባህላችን፣ ከሃይማኖታችን፣ በቃ ከክብራችን የሆነ እንዴት ነው ዝንፍ አይሉም። በቃ በጣም ስርዓታቸውን ጠብቀው በጣም በቃ ላነጋገራቸው ለከት ያላቸው፣ ልክ ያላቸው፣ በቃ በጣም ሰው የሆኑ፣ በቃ እኔ ሁሉም ሰው እንደነሱ በሆነ ብዬ የምመኝበት አጋጣሚ ነው ያየሁት። በእውነት ነው የምላችሁ። እንደው ተሳስተው እንኳን ያልሆነ ነገር አያደርጉም። በቃ ተመልካችን የሚጎረብጥ ነገር፣ ራሳቸውን የሆነ ደስ የማይል ነገር አያደርጉም። በቃ በስርዓት በቃ አነጋገራቸው፣ እርጋታቸው፣ አበላላቸው፣ አረማመዳቸው፣ አወራራቸው ሁሉ ነገር በቃ አሟልቶ የሰጣቸው ልክ በቃ ልክ የሆኑ ሰዎች እነሱ ናቸውና በጣም ያስገርሙኛል። አንዳንዴ ስለ እነሱ ሳወራ ማለት እምባዬ ይመጣል። አላውቅም ለምን እንደሆነ፣ እኔ ለምን ከልቤ ይህን ያህል እንደምወዳቸው ሁሉ ግራ እስኪገባኝ ድረስ ነው የምወዳቸውና በጣም ነው የሚያምሩት አንድ ላይ ሲሆኑ። እንግዲህ ከጠዋት ጀምሮ እስከ ማታ የቀን ፀሐይ አለች፣ የማታ ፀሐይ አለች። ማታ ደግሞ በመብራት ታጅበው በጨረቃ ድምቅ ብለው ራት እየበሉ ነበር ያመሹትና በጣም የሚገርም የሚገርም ውሎ ነው ያሳዩን። ስለ ፍቅርም ብዙ ነገር አውርተዋልና ሀይሚዬ በጣም በጣም የሚገርም ግጥም ታቀርባለች። በጣም ጎበዝ ገጣሚ ነች እና ሀይሚዬ በጣም ነው የምትመቸኝ። እና ዛሬ ብሩክን ያስደሰተው እጅግ በጣም wow ያስባለውን ግጥምም ገጥማለች እና ያ ምክንያት ምንድን ነው? ያው አንዳንዴ በፍቅር ሰበብ ብዙ ሰዎች የሚያስመስሉ ሰዎች አሉ። በጣም በቃ ለጥቅም ወይ ለጊዜያዊ ነገር ፈልገው ምናምን ነገር። በቃ ፍቅር ሰው ቢሆን ኑሮ ምን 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 ብሎ ይናገር ነበር የሚለውን ግጥም ነው ያቀረበችለት። እና አንዳንድ ሰዎች ያስመስላሉ በጣም እስከ ጥግ ድረስ በውሸት በቃ በማስመሰል ማንም አይችላቸውም እና ፍቅርን እንኑርበት እንጂ አናስመስልበት። ሀይሚ እንደተናገረችው ፍቅር መቀበል ብቻ አይደለም ፍቅር መስጠት ነው ብላለች እና በጣም አሁን ላይ ያላቸው ከፍታ፣ አሁን ላይ የደረሱበት ሁኔታ በጣም የሚገርም የሚገርም ነው።
ደብረ ዘይት በመሄዳቸው በዚሁ አጋጣሚ እውነት ለመናገር ፍፄንም በጣም በቃ ልናመሰግነው ይገባል ብዬ ነው የማስበው። የምሬ ነው የምላችሁ። አዲስ አበባ ቢሆን ኑሮ የሆነ ሰዓት ይገናኛሉ፣ ከዛ የሆነ ሰዓት ላይ ተጫውተው ትንሽ ተዝናንተው ይለያያሉ፣ ወደ የቤታቸው ይሄዳሉ። አሁን ግን እዛው አብረው አንድ አልጋ ላይ አንድ ክፍል ውስጥ ባይተኙም ባያድሩም የተለያየ ክፍል ቢሆንም ግን ደግሞ ቅርብ ለቅርብ ሆነው ጠዋትም ይገናኛሉ፣ ለቁርስ ለምሳም ይገናኛሉ፣ እራት ሰዓትም አብረው ይበላሉ። እንደዚህ ነው ማለት በደንብ እንዲቀራረቡ፣ በደንብ እንዲተዋወቁ፣ በደንብ በቃ እርስ በእርስ እንዲተሳሰቡ አድርጓቸዋል። ይሄ ወጣ ማለት ከከተማ ወጣ ብሎ መሄዳቸው ጥሩ ነገር ነው ብዬ ነው ያሰብኩትኝና ብዙ ጥሩ ነገሮችንም ለእኛ አስተምረውናል። በቃ በጣም የሚያማምር በጣም ውብ የሆኑ ቦታዎችን መንፈሳችን እንዲታደስ በቃ በመንፈስ ከነሱ ጋር እንድንሆን አድርገውናልና በዚሁ አጋጣሚ ፍፄም ጥሩ ነገር ነው ያደረግከው፣ ጥሩ ምርጫ ነው የመረጥክላቸው። በጣም በጣም እኔ እንጃ በጣም የሚለው ቃል ራሱ ጠፍቶብኝ ነው በጣም የምትለውንም የምደግመውና ጥሩ ቆይታ ነበራቸው፣ ጥሩ ውሎ ነበራቸውና ወደ አዲስ አበባ እንግዲህ ለመመለስ ወስነዋል። ዛሬ የመጨረሻ ቀናቸው እንደሆነ ተናግረዋል። በሰላም ተመለሱልን ነው የምንለው። እንግዲህ ብሩክ 200,000 ከገባ ለሀይሚ ትልቅ surprise ያዘጋጀላት እንዳለ ተናግሯል። እኔም ያው በቻልኩት አቅም subscribe አድርጓቸው እያልኩኝ እገኛለሁኝ። ሀይሚዬ 150,000 ስትገባ እንግዲህ የሆነ ቦታ እንደሚሄዱ ከዚህ በኋላ ሌላም ወጣ ብለው ከከተማ ዘና የሚያረጋቸው ቦታ ሄደው ልክ እንደ ሐዋሳው እንደ ደብረ ዘይት ሄደን እንዝናናለን ብለዋል። ስለዚህ ቶሎ ቶሎ ብለን subscribe አድርገናቸው እንደዚህ ጥሩ ጊዜ ጥሩ ቦታ ማየት ከፈለግን እንግዲህ subscribe በማድረግ እናበረታታቸው፣ አብረናቸው ከጎናቸው እንሆን እንቆም ለማለት እወዳለሁኝ ማለት ነው። እኔም በዚሁ መልእክት ሳስተላልፍ እኔንም subscribe አድርጉኝ። እነሱ ለ200,000፣ ሀይሚን ለ150,000፣ እኔ ደግሞ ለ20,000 እንግዲህ ደገፍ አድርጉን እያልኩኝ እገኛለሁኝ ማለት ነው። እና ስለ ተመልካች ደግሞ ብሩክ እንግዲህ ያለንበትን ህይወት ሳይኖረው እኔ እንጃ ዝም ብሎ በቃ በተነገረው ልክ አምኖን የምናሳልፈውን በቃ ህመማችን ይታመማል ማለት ይቻላል። ብዙ ጊዜ በቃ ስለ ማዳም ቅመሞች ሲያወራ ሰማዋለሁ ከልቡ ማለት ነው፣ በጣም በጣም ከሚባለው በላይና እሱ ብቻ ሳይሆን ጓደኞቹም እንዳለ አብሮት ያሉት ጓደኞቹም በቃ ቁጭ ብሎ ስለኛ እንደሚያወሩ፣ ስለምንደግፋቸው፣ ስለምናበረታታቸው በቃ በደንብ በቃ ያለንበትን ህይወት በደንብ ተረድቶ አውቆ ያላችሁበት መከራ ስቃይ ነውና በሰላም ለሀገራችሁ ያብቃችሁ። በየትኛውም አጋጣሚ ኢትዮጵያ መጣችሁ እኔን ካገኛችሁኝ እጋብዛችኋለሁ፣ አብሬያችሁ ጊዜ ለማሳለፍ ፈቃደኛ ነኝ ብሏልና ዛሬ ብቻ ሳይሆን ሁሌም በቪዲዮቹ ስር ይላል። እውነትም ማለትም አለበት ብዬ አስባለሁ። በእውነት እኛ እናንተን ማለት ነው በጣም ከልባችን ነው የምንወዳችሁ። ለእናንተ ትልቅ ቦታ አለን። እናንተን እኛ እንዳበረታታናችሁ አለንላችሁ እንዳላችሁ ሁሉ እናንተም ለእኛ አለንላችሁ ብትሉን እኔ በጣም ደስ ይለኛል። በተለይ እኔ ሀይሚንና ቡራን ባገኛቸው ማለት ነው ሁሉንም ባገኛቸው የምወዳቸውን ሰዎች ደስ ይለኛል። ግን በይበልጥ በይበልጥ ደግሞ ሀይሚንና ቡራን በአካል አግኝቼ እርግጠኛውን የምነግራችሁ ነገር በቪዲዮ ይዤላችሁ እመጣለሁ። እንደው አንድ ደቂቃ የሚሆን አንድ ሰከንድ የሚሆን ፎቶም የሚሆን ቪዲዮ አብሬያቸው ተነስቼ በዚህ ቻናል በቅርቡ እንግዲህ ይዤላችሁ የምመጣ ይሆናል። ቃሌ ነው፣ የምሬ ነው የምላችሁ። በጣም በቅርብ በቅርብ የምታውቁ ሰዎች እንግዲህ ቁጥራቸውንም ካላችሁ የበፊት ቁጥራቸውን አውቃለሁ። ይስራ አይስራ አላውቅም። አዲስ የቀየሩት ቁጥር አለ። እሱን የምታውቁ ሰዎች ካላችሁ እንግዲህ ቁጥራቸውን እንድትሰጡኝ እላለሁኝ ማለት ነው። በጣም ለእናንተ ትልቅ ክብር አለን። ለእኛም እኛን ስላከበራችሁን ነው። በነገራችን ላይ እነ ብሩክ እነ ሀይሚ ማለት ነው እኛን ስላከበሩን ለእኛ ትልቅ ቦታ ስለሰጡን ነው። እኛም በልባችን ውስጥ ትልቅ ቦታ ሰጠናቸው፣ ትልቅ ፍቅር እያሳየናቸው ያለ ነውና መልካም ነገርም እየተመኘንላቸው ያለ ነው። ለዛ ነው እንግዲህ ብሩክ አንድ ዓመት በላይ ሆኖታል መሰለኝ ዩቲዩብ ከከፈተ። በእርግጥ እኔ ብሩክን በደንብ መከታተል የጀመርኩት በደንብ ማየት የጀመርኩትኝ ከሀይሚ ጋር ቪዲዮ መስራት ከጀመሩ ጊዜ በኋላ ነው። ከዛ በኋላ ያለው እያንዳንዱ ቪዲዮቻቸው ከእነሱ ቻናል የሚ post ብቻም ሳይሆን ሌሎች ቻናሎች ላይ የሚሄደው ቪዲዮ ሲሰሩ እነሱን ተከትዬ ሄጄ ሁሌም በቃ ከጎናቸው ነው ያለሁትኝ። አንድ ቪዲዮ አንድ ነገር አልፎኝ አያውቅም ማለት ነውና በጣም ደስ የሚል ጅማሮ ነው። ደስ የሚል አመጣጥ ነው። በጣም ብዙ ከፍታ ደረጃ ላይ ደርሰዋል። በጣም ከሚባለው በላይ በጣም ተቀራርበዋል። በጣም ተዋደዋል። በጣም ተፈቃቅረዋል ማለት ነው። በፊት የነበራቸው ነገር አብረው ቁጭ ለማለት ሰላም ለመባባል ራሱ የሚተፋፈሩ ልጆች ነበሩ። አሁን ላይ ግን እንደምታያቸው በፍቅር እየተንሳፈፉ በቃ እየተንሳፈፉ እየበረሩ ይገኛሉና በጣም ደስ ነው የሚለው። ጅማሯቸውን አይታችሁ መጀመሪያ ገና ሀ ብላችሁ ሀይሚንና ብሩክን አንድ ላይ አቀናብራችሁ ቲክቶክ ላይ ስትለቁ የነበራችሁ ልጆች የነሱ ደስታ የሚያስደስታችሁ የነሱ አንድ መሆን በውስጣችሁ ደስታን ለሚፈጥርላችሁ ሰዎች እንኳን ደስ ያላችሁ ነው የምለው። እንኳን ደስ ያለን በእውነት ነው የምላችሁ። እኔ የምመኘው ነገር በቃ በእውኔ እኔ የምሬ ነው የምላችሁ። መጀመሪያው ጅማሮ በቃ ህልም ነበር የሚመስለው። አሁን ግን ተሳክቶ ሁሉ ነገር በዚህ ደረጃ ከፍ ብሎ ስላየናቸው በጣም በጣም ትልቅ ደስታ ነው የሚሰማኝና ከዚህም በላይ ከፍ ብለው ይበራሉ። ከዚህም በላይ ብዙ ጥሩ ጊዜያቶችን ያሳልፋሉና እኔ እጅግ በጣም ደስ ብሎኛል። ቃል የለኝም ስለ ዛሬው ቪዲዮ ማለት ነው። ስለ ልጆቹ እያወራ ነበረ። ሆድሽ ውስጥ መቼ ነው የሚወለዱት እያልኩ የነበረ እኔ ራሴና አራት ናቸው እንግዲህ እንደሚታወቀውና እንዳይበርዳቸው ብሎ ብሩክ ግን በስማ በጣም ሴት አክባሪ፣ እሱን እየበረደው ለእሷ ጃኬቱን አውልቆ የሰጠ ልጅ ነው እና በጣም የሚገርም ስብዕና ያለው፣ በጣም ኢትዮጵያዊነት ባህሪ የተላበሰ ሰው የሆነ ሰው ነው። በቃ እኔ በእውነት ነው የምላችሁ እንደ ብሩክ ሁሉም ሰው በሆነ ብዬ ተመኘው። ሁሉም ወንድ ለሴት ልጅ ክብር ያለው በቃ ልክ እንደ ብሩክ ቢሆን ብዬ ተመኘው። ሀይሚም በቃ ሁላችንም ሴቶች በቃ ልክ ያለን፣ ስርዓት ያለን፣ አለባበሳችን፣ አረማመዳችን፣ አወራራችን፣ ትህትናችን፣ ሁሉ ነገር በቃ እንደ ሀይሚ በሆነ ብዬ ተመኘው። በእውነት ነው የምላችሁና በእርግጥ ብዙ ሰዎች ትህትና ያላቸው በጣም አስተዋይ ቆንጆ የሆኑ ውስጣቸውም ውጫቸውም ቆንጆ የሆኑ ሰዎች አሉ እና ሀይሚ በጣም ትለያለች በጣም ከሚባለው በላይና ብሩክም ለሴት ልጅ ያለው ክብር በጣም ይለያል። ለነገሩ እናቱን የሚወድ ሰው፣ እናቱ በቃ ንፋስ እንኳን እንዳይነካት የሚፈራ ሰው ማለት እንቅፋት እንኳን እንዳይነካት የሚፈራ ወንድ ለሴት ልጅ ለማንኛውም ሴት ለማንም ዘመዱም ትሁን አትሁንም ይወቃትም አይወቃትም ሴት የምትባሏን ሴት በቃ በደንብ የሚያከብር፣ ቦታ የሚሰጥ፣ ዋጋዋን የሚያውቅ ነው። የምሬ ነው የምላችሁና ከዛ አንጻር ነው አያችሁ አይደለ? ለብሩክ ለእናቱ ያለውን ክብር አይታችኋል፣ ለእናቱ ያለውን ፍቅር አይታችኋል። በዛ ልክ ነው በቃ ሀይሚንም የሚወዳት የሚያከብራት እና በጣም ይለያል። ከሀይሚ አልፎ ለኛ ለማዳም ቅመሞች ራሱ ለሴቶች ያለው ክብር በጣም የሚለይ ነውና በጨረሻችሁ ብቻ አእምሮ የተሻለ ደረጃ የተሻለ ቦታ ደርሳችሁ ነው ማየት የምንፈልገውና በጣም ግን ያሳቀኝን ደግሞ ትንሽ ያው ከቁም ነገሩን ባለፈ ትንሽ የሚያስቅ ነገር ልንገራችሁና እንግዲህ ፒዛ ነው የጋበዛት እራት። እንደምታዩት ሀይሚ በጣም ፒዛ ትወዳለች እና እንግዲህ ፒዛ አንዳንዶቹ በእጃቸው ይበላሉ፣ አንዳንዶቹ ደግሞ በቢላዋ እየቆረጡ በሹካ ይበላሉ ማለት ነው። እና እሱ ደግሞ እንደዛ መብላት አልቻልኩም እና ተዋረድኩኝ ወይኔ እያለ ነበር። እና ኧረ ይመች ከሀይሚ ጋር ነህ፣ ከእሷ ጋር ሆነ መጨናነቅ የለም መሸማቀቅ የለም፣ ፈታ ፏፈሽ ብለህ ለምን በሁለት እጅ አበላም እንዴ? ምን አስጨነቀ ብሩክ ግን አሳቀኝ። ወይኔ ተዋረድኩ ምናምን ብሎ ወይኔ እና ችግር የለውም ሀይሚዬ ቅመሟ የአራዳ ናችሁ። በቃ ይመቻችሁ። በስማም ያሉበት ቦታ ራሱ ገነት አይደል እንዴ? በቃ እውነቷን ነው ሀይሚዬ። ወደ ውጭ ሀገር ሄዳችሁ አለች ሌላ ዓለም ሌላ ሀገር ለማየት ለማወቅ ምናምን ከምትፈልጉ ከምትጓጉ እዚህ ኢትዮጵያ ውስጥ የተለያዩ ቦታዎች የተለያዩ አካባቢዎች በጣም የሚያማምሩ ቦታዎች አሉ። ያልሆነ ቦታ ብራችሁን ከምታጠፉ ከምታባክኑ እዚህ እየመጣችሁ ጥሩ ጊዜ ብታሳልፉ የተሻለ ነው። ከጠዋት እስከ ማታ በጣም በቃ መንፈሳችሁን የሚያድስ ቦታ ነው ብላለች እና እኔም ደብረ ዘይትን ማለት የሆነ አንድ ቦታ እኮ አይደለም ያሳዩን፣ 4 ቀን ነው ምናምን ቆይተዋል። አራቱንም ቀን የተለያየ ቦታ ነው ያሳዩን፣ የተለያየ አካባቢ ነው ያሳዩን፣ የተለያየ የሚያምር ቦታ ነው ያሳዩን እና በጣም በጣም ደስ የሚል ቦታ ነው። እግዚአብሔር ከፈቀደ እኔም ሄጄ ለማየት ለመዝናናት እቅድ አለኝ። ለሁላችንም እግዚአብሔር ይርዳን ነው የምለውና የዛሬው በጣም ይለያል። ሀይሚ በጣም በውበቷ አደነዘዘችው፣ አፈዘዘችው። በቃ ሀይሚ ነች ኧረ ምናምን አለ። ቀሚስ ግን ማለት ነው ሀይሚ በስማ 100 ከ10 ስንት ትሰጧታላችሁ ብሏል። እኔ ከ10 100 ነው የምሰጣት። በጣም ነው ያማረባት ቀሚስ ሲጀመር ሁሌም ያምርባታልና የሚያምር ጊዜ፣ የሚያምር ቆይታ፣ የሚያምር ምሽት፣ የሚያምር ውሎ፣ የሚያምር እራት አሳልፈዋል። እንግዲህ ፍፄንም በደንብ በደንብ ብሩክ አመስግኗል። በደንብ ማመስገንም አለበት እንዴ ከሐዋሳው በጣም በልጦ ነው ያገኘሁት አሁን የደብረ ዘይቱን። እና አንዳንዴ አቅዳችሁ አስባችሁበት ከሄዳችሁት ይልቅ በድንገት በቃ ስትሄዱ የሆነ በጣም ጥሩ ነገር ያጋጥማችኋል። ያንን ያየሁትኝ ብሩክ በጣም በቃ ያስቸገረኝ የተጨናነኩበት ነገር ልብስ በደንብ ይዤ አልመጣሁኝ እሱ ብቻ ነው፣ ግን ሌላውን በጣም ደስተኛ ነኝ ብሏል። ሀይሚዬም እንደዛው ደስታችሁን ያብዛው። ሁሌም የእናንተን ደስታ ነው እኛ ማየት የምንፈልገው። ከዚህም በላይ ከእናንተ ብዙ ነገሮችን እንጠብቃለን። ውድ የቻናሌ ቤተሰቦች ከዚህ በላይ ብዙ ነገር አላወራባችሁም፣ ቪዲዮ አላረዝምባችሁም። እስካሁን ስለተከታተላችሁኝ ከልብ ከልብ አመሰግናለሁኝ። በሰላም ግቡ እያላችሁ ለሀይሚና ለብሩክ መልካም ምኞታችሁን ተመኙላቸው። እስካሁን አብራችሁኝ ስለነበራችሁ ልባዊ ምስጋናዬን አቀርባለሁ። Like፣ share፣ comment ለምታደርጉ ልጆች በጣም በጣም ትልቅ ክብርና ፍቅር አለኝ። ወዳችኋለሁ። አሁንም ድጋፋችሁ አይለይኝ። Like፣ share አድርጉልኝ። Subscribe ያላደረጋችሁ አደራ ላለሁ። ሰላም አዳር ይሁንላችሁ። ወዳችኋለሁ።